እሺ፣ የመጨረሻ ፕሮግራማችን የውድድር ዓመቱን ዝግጅት በአግባቡ እያደረገ እንደሆነ በብዛት የሚዘገብ፣ ነገር ግን ስናይ ደግሞ መዘጋጀቱን ብቻ ሳይሆን አስፈሪነቱ ላይ አስፈሪነት ጨምሮ ባጫወት የመጣው ጠንካራው የአራት ጊዜ ተከታታይ የሊጉ አሸናፊ የሆነው የፔፕ ጋርዲዮላውን ማንቸስተር ሲቲ ነው የምንመለከተው። በብዛት ደግሞ ፔፕ ጋርዲዮላ የማሸነፍ ስነልቦናን ከአመት ዓመት ብዙም squad ኡን ሳይቀይር፣ መቀየር ካስፈለገም በአዲስ ተነሳሽነት፣ በአዲስ ጉልበት፣ በአዲስ ፍላጎት ቡድኑን ማቀናጀት የሚችለውና አዳዲስ ተአምር ስብስቡ ላይ መፍጠር የሚችለው ፔፕ በዚህኛው የውድድር ዓመት ደግሞ ባልተጠበቀ መልኩ ከዝውውር ራሱን አርቆ 21 የ senior ተጫዋቾች ወደ ዋናው ስብስብ ሳይካተቱ ወጣቶችን ከሃላንድ፣ ከግሪሊሽ፣ ከፊሊፕስ፣ ከኮቫቺች ጋር በማጣመር እንዲሁም መልቀቁ ከወዲሁ እየተነገረ የሚገኘውን ኤደርሰን ሞራሌስን በግብ ጠባቂነት አስቀምጦ ከኦርቴጋ ጋር እያፎካከረ ለኦርቴጋ ቅድሚያ እየሰጠ የፔፕ ጋርዲዮላው ማንቸስተር ሲቲ በአሜሪካ ጠንካራ ዝግጅቱን አጠናቆ በድል ያልታጀበ የቅድመ የውድድር ጊዜ ዝግጅት፣ ነገር ግን በመጨረሻ የፕሪሚየር ሊጉ የመጀመሪያ የመክፈቻ ጨዋታ ለማንቸስተር ሲቲ ከቼልሲ ጋር ነው የሚያደርገው በስታምፎርድ ብሪጅ August 18። ነገር ግን August 3 ከ15 ቀን በፊት ይህንኑ ቼልሲ 4-2 አሸነፈ። እንዴት? የጋርዲዮላ ጥንካሬስ፣ የጋርዲዮላ ዋንጫ የመራብ፣ ዋንጫ የማሸነፍ፣ ዋንጫ ያለመርካትና ድልን ሁሌም በተጫዋቾቹ ስነልቦና ውስጥ መገንባት የሚችል፣ ለዓለም እግር ኳስ በየቀኑ በየጨዋታው ተአምርን የሚያበረክት ጋርዲዮላ ለአንድ እግር ኳስ ተመልካች እርካታን የሚሰጥ፣ የማሸነፍ ጥንካሬው፣ የማሸነፍ ስነልቦናው፣ ሜዳ ላይ ያለው እንቅስቃሴ በሁሉም ነገር የሚያረካና እግር ኳሳዊ የሆነ እርካታ ለተመልካች የሚሰጥ የዓለማችን ምርጡ አሰልጣኝ ነውና በምርጡ ክለብ ላይ ነው የሚገኘው። ሲቲ እንግዲህ በፋይናንስ አቅም ባለው የፋይናንስ ከፍ ያለ አቅምና ካለው ሀብት በመነሳት ጋርዲዮላ ላጨዋወት መንገዱ ብቁ ናቸው የሚለውን ተጫዋች በሰዓቱ በወቅቱ እያመጡ team ኡን ለአራት ተከታታይ ዓመት ባለድል በማድረግ በፕሪሚየር ሊጉ አዲስ ታሪክ መጻፉን ተመልክተናል 2023 2024። ነገር ግን 2024 2025 ደግሞ ለፔፕ ጋርዲዮላ ሌላ የውድድር ዓመት ነው፣ ሌላ የስኬት ዓመት ነው። ያ በትዝታና በታሪክ መልክ ታልፏል ነው የሚለው ፔፕ ጋርዲዮላ። ይሄ ሌላ ዝግጅት ነው፣ ሌላ competition ነው። አንድ መግለጫውን በቅርቡ ከአይቲቪ ከሚባል የቴሌቪዥን ማዕከል ጋር ባደረገው interview፣ ይሄ ጣቢያ እንግዲህ ለሲቲ በ sponsorship ም በኩል የሲቲ ባለቤቶችም እንደገዙት የሚነገር የቲቪ ስርጭት ፕሮግራም ነው እና አንድ መግለጫ ሲሰጥ በጣም ያዳመጥኩትና የገረመኝ ፔፕ ጋርዲዮላ በቀጣይ የውድድር ዓመት ምን ታስባለህ ሲባል በተጠናቀቀው የውድድር ዓመት ከታዩ ክፍተቶች መነሻ በማድረግ የተሻለውን ሲቲ ይዘን እንመጣለን ነው ያለው። 35 ጨዋታ ተከታታይ ያልተሸነፈ፣ በጥንካሬው ላይ ጥንካሬ ጨምሮ ከግማሽ የውድድር ዓመት በኋላ አስፈሪነቱን አጎልብቶ የመጣውን ሲቲ በዚህ ውስጥም ከሚታዩ ክፍተቶች መነሻ በማድረግ ከተጠናቀቀው የውድድር ዓመት የተሻለውን ማንቸስተር ሲቲን ይዘን እንመጣለን አሉ። ሲቲ እስካሁን በዝውውሩ active አይደለም የሚል ጥያቄ ተያይዞ ቀረበለት እና የፔፕ ጋርዲዮላ ቀጥታ ምላሽ፣ እንግዲህ ጋርዲዮላም ሆነ የርገን ክሎፕም በብዛት አንድ ተመሳሳይ የሆነ comment ሲሰጡ ነው ማዳምጠው በዝውውር በኩል። አይ ለቡድን አጨዋወት ብቁ ነው የምንለውን ተጫዋች እያሰስን ያለ ነው። የትኛውንም ፍንጭ አይሰጡም እና እንደዚህ ነው ተመሳሳይ አይነት ጋዜጣዊ መግለጫና ይሄን ሀሳብ ከገለጸ በኋላ ፔፕ ጋርዲዮላ አያይዞ ስለ ጁሊያን አልቫሬዝ ቆይታና ስለ ማንቸስተር ሲቲ አዲሱ ግንባታ ሲጠየቅ በዝውውሩ ለመሳተፍ እንግዲህ ማንቸስተር ሲቲ ይጎለዋል የሚለውን ነገር በጥልቀት ከመረመርም በኋላ ወደ ዝውውሩ እንመጣለን።
ሲቲ የሚያስፈልገውን ጉድለት እንሞላለን። ነገር ግን እዚህ ጋር መዘንጋት የሌለበት ጉዳይ የማንቸስተር ሲቲ የታዳጊዎች ማዕከል በዚህን ሰዓት ውስጥን የሚያረካ technical ተጫዋቾችን እያበቀለ ነው፣ ልክ እንደ ፎደን የሚል አስተያየት አያይዞ አንስቷል። ከዚህም ጋር በተያያዘ እንግዲህ አንዳንድ የእንግሊዝ ሚዲያ ለማንቸስተር ሲቲ ቅርብ ነን የሚሉ፣ ማንቸስተር ሲቲ እንደ እቅድ ከሆነ ፔፕ ጋርዲዮላ፣ ይቅርታ፣ አንድ ተጫዋች በሚዲያ ደረጃ ወጥቶ ቡድኑንና የአጨዋወት መንገድና ስለሱ ስለሚሰጠው ደቂቃ በሰጠ አስተያየት ጋርዲዮላ ትዕግስት የለውም። ጁሊያን አልቫሬዝ ጋርዲዮላን ይቅርታ ቢል እንኳን ጋርዲዮላ ከዚህም በኋላ እንዲህ አይነት አስተያየት የሰጠን ተጫዋች እኔ ያቆያል ብዬ በመጀመሪያ ደረጃ በግል እስካሁን ከተመለከትኩት ግምት የለኝም። የመቆየት እድሉ በጣም ዝቅተኛ ነው የጁሊያን አልቫሬዝ። ነገር ግን የነ ኦስካር ቦብና የማካቲ እድገትን በተመለከተ ለሁለቱም ተጫዋቾች ረጅም ጊዜ ኮንትራት ማንቸስተር ሲቲ አቅርቦ ተስማምተው እነዚህ ሁለት ተጫዋች ኮንትራት ፈርመዋል። ይህን ከግምት ውስጥ ያስገቡ ጋዜጠኞች ቀጥታ ማንቸስተር ሲቲ አንድን ተጫዋች በሁለት የመተካት ስትራቴጂን በቡድን ውስጥ እየገነባ ነው። አዲስ አንድ ጠቆር የሚል በአካል ብቃቱ ልክ እንደ ፊሊፕስ አይነት የአካል ብቃት ያለው፣ ስሙን በአጋጣሚ አልያዝኩትም፣ የሲቲ አማካይ ስፍራ ሮድሪ ቦታ ላይ የሚጫወት ልጅ የሲቲ ደጋፊዎች አይታችሁታል። በ pre-season ዝግጅት በተደጋጋሚ ፔፕ ቀያይሮ የሚያስገባው እነሱን ወደ ዋናው ቡድን በማሳደግ የሲቲ ተስፋ ግዢ ላይ ከሚያደርገው ይልቅ ትኩረቱን በአካዳሚ ተጫዋች ላይ ለማድረግ ያቀደ ይመስላል አሁን ላይ ባለው ሁኔታ። ነገር ግን ጋርዲዮላ ነገ ጠዋት ተነስቶ ያለውን ክፍተት ለበላይ አስተዳዳሪዎች በግልጽ አስቀምጦ እነ እገሌ እነ እገሌን እፈልጋለሁ ብሎ ጋርዲዮላ ወደ ማረፊያ ክፍሉ ሳይመለስ እነዛ ተጫዋቾች ሊመጡ ይችላሉ። በሲቲ አቅም እና በ financial አሁን ይሄ በ PSR ሕግ ራሱ በዚህን ሰዓት ጤናማ ዝውውር ማድረግ የሚችለው ማንቸስተር ሲቲ ነው። በነገራችን ላይ 115ቱ ክስ ከዚህ ጉዳይ ጋር አይገናኝም። ሲቲ ማያዘዋውረው በዚህ ጉዳይ ነው፣ በዚህ ጉዳይ አይደለም። ይሄ ጉዳይ ሌላ ክስ ነው። ይሄ ክስ እስከ 2018 ነው የሚያካትተው፣ ከ2010 ከሮቤርቶ ማንቺኒ እስከ ፔፕ ጋርዲዮላ የ2018-19 የውድድር ዓመት ድረስ ያለ ጉዳይ ነው። ይሄ 110ሩ ክስ፣ 115ቱ ክስ። አሁን ላይ ሲቲ ጥሩ አቋም ላይ ነው ያለው፣ በሚገባ ጥሩ አቋም ላይ ነው ያለው። ተጫዋች የመግዛት አቅም አለው። ነገር ግን ማንን እንደሚያዘዋውር፣ ክፍተቱን እንዴት እንደሚሞላ ልክ እንደ ሊቨርፑል አይነት ስትራቴጂ ነው። ሲቲ አሁን ነው ወደ ዝውውሩ የሚገባው። አሁን ነው ስብስቡን የሚያጠናክረው። ምናልባት የጋርዲዮላ ፍላጎት ጠንከር ብሎ ስላልታየ እንጂ በሲቲ radar ውስጥ እነ ብሩኖ ጊመሬስ እንዳሉ ይጠቀሳል። ነገር ግን የሮድሪን የረጅም ጊዜ ተተኪ እንደ ፔፕ ያጫወት መንገድ ፔፕን እንደሚያውቅ፣ ከፔፕን ያጫወት መንገድ እንደሚረዳ አንድ የእግር ኳስ ቤተሰብ በብሩኖ ጊመሬስ ሮድሪን ይተካል የሚል ግምት ለአብዛኛው እግር ኳስ ቤተሰብ ይኖራል ብዬ አልጠብቅም። ነገር ግን በሱ ቦታ ተጫዋች የማስፈረሙ ነገር እንደማይቀር እርግጥ ነው። ጋርዲዮላ በሮድሪ ቦታ ተጫዋች ያስፈርማል። በተጨማሪም እነ ጁሊያን አልቫሬዝ፣ ኤደርሰን ሞራሌስ ቀድመው ከሌላ ክለብ ጋር ተደራድረው በማንቸስተር ሲቲ ቀጣይ ህይወት ይኖረኛል ብሎ መምጣት በፔፕ ጋርዲዮላ ውስጥ እኔ ይሄ ምናልባት ጋርዲዮላ አዲስ ባህሪ ካልመጣ፣ መለሳለስን ካላሳየ በስተቀር እንዲህ አይነት ጉዳይን ለ2 ደቂቃ ማሰብ አይፈልግም። ቀጥታ ወደ እርምጃ የሚሄድ አሰልጣኝ ነው። አንደኛ ይሄ የቡድኑን ስታንዳርድ ያወርዳል፣ quality ያወርዳል። ሲቲ ቤት የጎደለው ነገር እንዳለ አንድ ተጫዋች ወጥቶ react የሚያደርግ ከሆነ እዚህ ቡድን ውስጥ ይሄ በካይ አስተሳሰብ ነው ብሎ ስለሚያስብ ጋርዲዮላ እንዲህ አይነት ተጫዋች ወዲያው ነው የሚያሰናብተው። የካንሴሎን ዕጣ ተመልከቱ፣ የሌሎችም ተጫዋቾችን እና ይህንን ተከትሎ እንግዲህ የጁሊያን አልቫሬዝ ቆይታ ጥያቄ ውስጥ የሚገባ ነው። ነገር ግን ሲቲ በቀጥታ ወደ ዝውውሩ August ልክ እንደ ሊቨርፑል ተቀላቅሎ ዝውውር ያደርጋል።
ነገር ግን እነ ኦስካር ቦብ፣ አሁን የጠቀስኩላችሁ ያ ረጅም ምርጥ የመሀል ሜዳ አማካኝን ጨምሮ ማንቸስተር ሲቲ ወጣቶችን በጥልቀት ተስፋ ያደረገበት የውድድር ዓመት ይሆናል። በነገራችን ላይ ሲቲ አሁንም ተጫዋች ስላስፈረመ ስላላስፈረመ አይደለም። ማንቸስተር ሲቲ ማንቸስተር ሲቲ ነው። ፔፕ ጋርዲዮላ አዲስ ተአምር መፍጠር ይችላል። ስብስብ ውስጥ እንዴት ይህን የዋንጫ ቡድን፣ ዋንጫን የተሰላቸ ቡድን እንዴት እንደ አዲስ ፍላጎቱ ማንሳት እንደሚችል ያውቅበታል። ወቅትና timing አለው። በተለይ ከፈረንጆች አዲሱ ዓመት በኋላ አንዴ ያን የውጤት ሀዲድ ከያዘ ጋርዲዮላን ማንም አያስቆመው። በየዓመቱ ይህን ነገር ራሱ እኮ መፍጠር በራሱ አንድ ከባድ ልፋት እኮ ነው። ከባድ ስራ ነው የሚጠይቀው። ማለት ሁሉንም ዋንጫ ያሳካን ስብስብ፣ ሁሉንም ስኬት ከዓመት ዓመት እያሻሻለ እያዳበረ በስኬት ላይ ስኬት እየጨመረ ለመጣ አንድ ስብስብ ውስጥ በየውድድር ዓመቱ ጅማሮም ሆነ አጋማሽ ላይ እንደ አዲስ ይህን ዋንጫ በድጋሚ ማንሳት አለብን ብሎ በአዲስ ጥንካሬ በአዲስ ፍላጎት ያን ስብስብ እንደገና ወደ ተሻለና ካለፈው ጊዜ በተሻለ ቅኝት ውስጥ እያስገባ ለዋንጫ ማቅረብ ይሄ በጣም ፈታኝ ነው። በአንድ የእግር ኳስ ሕይወት፣ በ professional ሕይወት ውስጥ እንዲህ አይነት አስቸጋሪ ጊዜ የሚኖርም አይመስልም። በጣም ፈታኝ ነው። የተጫዋች ብቃት ይወርዳል፣ ጤንነት ይጓደላል፣ የብቃት መውረድ አለ። ተጫዋቾች ይሰላቻሉ። የተሰላቸ ተጫዋች ማነሳሳት በጣም ከባድ ነው። ሜዳ ውስጥ የአጨዋወት መንገድ ይቀየራል። የተቀናቃኝ ቡድኖች ጥንካሬ ይጎለብታል። ፈታኝ የሆነ የውድድር አይነት ነው። ነገር ግን ፔፕ ጋርዲዮላ ፔፕ ጋርዲዮላ ሁሌም ተአምር በመፍጠር ነው የሚታወቀው። ተአምር የሚፈጥረው ደግሞ አሳማኝ በሆነ መልኩ ተጋጣሚውን እየረታ እያንበረከከ ነው ዋንጫዎች የሚያነሳውና አንደኛ የነ ፔፕ ጋርዲዮላ አይነት አሰልጣኝ በሊጉ ላይ መኖሩ ራሱ ለሊጉ አንድ ድምቀት፣ ለእግር ኳስ ተመልካችም እርካታ የሚፈጥር ነው እና ፔፕ እና ሲቲ በልዩ ዝግጅት በወጣቶች ላይ የተመረኮዘ አዲስ ግንባታ ጀምረው በዚህ ግንባታ እንግዲህ ወደ ውድድር ዓመቱ ይገባሉ ማለት ነው። ፔፕን በልዩነት እንጠብቃለን። አርሴናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ዩናይትድ፣ ሲቲን በአምስት ፕሮግራም ተመለከትን። የአምስቱን ፕሮግራም እንግዲህ ሀሳብ አስተያየታችሁን በ comment መስጫ ላይ ያስቀመጣችሁ፣ አዲስ ከሆናችሁ subscribe፣ የቻናላችን ቤተሰቦች ደግሞ like ማድረጋችሁን እንዳትረሱ። ከእናንተ ጋር በአምስት ፕሮግራም ከንጋት ከሌሊት ጀምሮ ቆይታ ያደረግኩት ሚናድ አብዲ ነበርኩ። መልካም ጊዜ እንዲሆን ተመኘው። ሰላም ቆዩ።